ኢትዮጵያ ባለፉት አስርት ዓመታት ውስጥ ፍትሐዊ ማህበራዊና ኢኮኖሚያዊ ልማትን ለማጠንከር የጤና ዘርፍ ለውጥ ላይ ትኩረት በመስጠት ትልቅ እቅድ አድርጋለች። በ2030 ሁለንተናዊ የጤና ሽፋን ለማግኘትም ቆርጣ ተነስታለች። ይህን ግን እውን ማድረግ የሚቻለው ዘርፉ ላሉበት በርካታ ጫናዎች እውቅና ሲሰጥ ነው። አሁን ባለው ሁኔታ በገጠር የሚኖሩ ብዙ ሴቶችና ህጻናት በጤና ተደራሽነት እጥረት፣ በግንዛቤ እጥረትና ለጤና ፍላጎታቸው ልዩ ትኩረት እጥረት ምክንያት ከጤና አገልግሎት ተገልለዋል። የጤና ማዕከል ማግኘት የቻሉ ህሙማን ደግሞ በመመርመሪያ ግብአቶች እጥረት፣ የህሙማን ብዛት ባቃውሳቸው ሆስፒታሎችና በቂ የህሙማን መረጃ ባልደረሳቸው አገልግሎት አቅራቢዎች ተገቢውን እንክብካቤና እርዳታ ለማግኘት ሲቸገሩ እንመለከታለን። ለጤና ባለሙያዎችም አስቸጋሪ ሁኔታን ፈጥሯል።
የዛሬ 10 ዓመት አካባቢ ላይ ወደ ጤና ሴክተር እኔም በአመራር የመጣሁበት ጊዜ ስለነበረ መረጃዎች የሚተላለፉት በወረቀት ነበር። ስለዚህ ምንም በዲጂታል በኩል መረጃ መያዝ አልነበረም በዛ ሰዓት ላይ። Infrastructure ም በዛ ደረጃ አልነበረም። በተለይ ለጤና መሰረታዊ የሚባሉ ለመረጃ የሚያገለግሉ ኢንተርኔት ጨምሮ ብዙ ነገሮች ስላልነበሩ በጣም የተቆራረጠና መረጃ አለን ብሎ የማይነገርበት ጊዜ ላይ እንደነበር እናስታውሳለሁ።
እነዚህ በኢትዮጵያ የጤና አጠባበቅ ጥራትና ተደራሽነት ላይ የሚታዩ ችግሮች አዳዲስ መፍትሄዎችን የሚሹ ሲሆን፣ የጤና ጥበቃ ሚኒስቴር ችግሮቹ በግብአት መጨመር ብቻ የሚፈቱ ሳይሆን ያሉንን ግብአቶች በአግባቡ ጥቅም ላይ በመዋል የምንፈታው እንደሆነ ይገነዘባል። በመጀመሪያው የጤና ዘርፍ ትራንስፎርሜሽን እቅድ ውስጥ አንገብጋቢ የሆነውን ሀገር አቀፍ የመረጃ አሰባሰብና አጠቃቀም ፍላጎት ለማሳካት ሲባል ቅድሚያ ከተሰጠው የመረጃ አብዮት ላይ በመነሳት ወደ ዘርፈ ብዙ የዲጂታል ጤና ሀሳብ አድጎ በመላው ኢትዮጵያ ቴክኖሎጂና መረጃዎችን በመጠቀም የጤና ሽፋን ጥራትና ተደራሽነትን መጨመር ትልቅ ድርሻ ተጥሎበታል።
እንግዲህ የጤና መረጃን transform ማድረግ ወይም የጤና መረጃ አብዮት ብለን የያዝነው አንዱ የጤናው ዘርፍ የትራንስፎርሜሽን እቅዳችን የመጀመሪያው ዙር አንዱ የትኩረት አቅጣጫ ነው የነበረው። በአጠቃላይ ለውጥ ለማምጣት የአስተዳደር ስርዓቱንም ማጠናከር፣ በተለይ ደግሞ የጤናን ቴክኖሎጂ የዲጂታል ቴክኖሎጂዎችንም በማካተትና በማዘመን የተሻለ የጤና ኢንፎርሜሽን ስርዓት ወይም የጤና መረጃ ስርዓት መተግበር ነበር ትኩረት ያደረገው።
ጤና ተቋሞቻችን የሚሰጧቸውን አገልግሎቶች በጠራ መንገድ መስጠት እንዲችሉ፣ ይህንኑ ደግሞ የተናባቢ እንዲሆን ከላይ እስከታች ያለው መዋቅር አንዱ ተቋም ላይ ያለው መረጃ ሌላ ተቋም ላይ መታየት እንዲችል፣ ዋናው ግቡ ግን የተገልጋይን እንግልት መቀነስና የአገልግሎት ጥራት መጨመር ነው። በዚህ ማዕቀፍ ውስጥ የመረጃ ጥራት ይመጣል ማለት ነው። ግን ደግሞ digital health ን መነሻ ያደረግነው ዋናው የተገልጋዮቻችን እርካታ መጨመር፣ የአገልግሎት ጥራታችንን ከፍተኛ ደረጃ ማድረስ ነው።
ዲጂታል ጤና በተናጠል ተግባራዊና አስፈላጊ የሆኑ በርካታ ስርዓቶችን አቀናጅቶ ይዟል። ከእነዚህም ዋነኛው ተጠቃሽ DHIS 2 ነው። ይህም ስርዓት ከጤና ባለሙያ እስከ ማዕከላዊ የመንግስት ተቋም ድረስ በአጠቃላይ መረጃ አሰባሰብን፣ ትክክለኛነቱን ማረጋገጥን፣ ትንተናን፣ አስተዳደርና አቀራረብን ማድረግ የሚያስችል የዲጂታል መሳሪያ ነው። ይህ የ data analytics እና የአስተዳደር መድረክ ታላቅ የእይታ ባህሪያትና ከቀጥታ መረጃ በሰኮንዶች ውስጥ ትንተና የመፍጠር ችሎታን ያጎናጽፋል።
DHIS 2 የ district health information system aggregated የሆነ data ዎችን ወደ center የማምጣትና በየደረጃ ያሉ አካላት እንዲጠቀሙ ነው።
በተጨማሪም የጤና ተቋማትን ባለሙያዎችና የዳታ ሰብሳቢዎችን አሰራር መገምገም ያስችላል።
ከ2010 ጥር ጀምሮ DHIS 2 implement ተደርጓል። በፊት ላይ የተወሰኑ data ዎችን limit ያደረገን ነበረ። ብዙ አይነት መረጃዎችን ማግኘት አንችልም ነበር። አሁን DHIS 2 ከመጣ በኋላ ግን በጣም ብዙ አይነት መረጃዎችን አጠቃሎ መያዝ ችሏል። የተለያየ ትናንሽ small decision ኦችንም እኛ made ለማድረግ ችለናል ማለት ነው።
በማህበረሰብ ደረጃ የጤና ዘርፉን ወደ ሁለንተናዊ ሽፋን የማስፋት አቅም ያለው የኤሌክትሮኒክስ የማህበረሰብ ጤና መረጃ ስርዓት ECHIS ነው። የጤና ሽፋንና የድጋፍ ጥራትን ለማሻሻል ራዕይ የሰነቀው ECHIS ለጤና ባለሙያዎች እርዳታ ሰጪ በመሆን በተጨማሪም የታካሚዎችን ሪፈራልና ክትትል ማቅለል ላይም ያግዛል። የዳታ ሪፖርት ማድረጊያ መሳሪያው ስለ ማህበረሰቡ ጤና ሁኔታ ለውሳኔ ሰጪዎች መረጃ በመስጠት ሩቅና ገጠራማ በሆኑ አካባቢዎች ለሚኖሩ ታካሚዎች ፍላጎታቸውን በእጅጉ ለማሻሻል ተዘጋጅቷል።
የ ECHIS ዋናው purpose service delivery ን ወይም የአገልግሎት አሰጣጥን በማቀላጠፍ ተገልጋዮች በተለይ እናቶች፣ ህጻናት እንደዚሁም ወጣቶች ጥሩ community ላይ በአቅራቢያቸው ጥሩ service እንዲያገኙ ምቹ ሁኔታ ማመቻቸት ነው።
ወጣቶችና አፍላ ወጣቶች ዳይሬክቶሬትም የ digital health ን በደንብ እንጠቀማለን። ለምሳሌ ምን ያክል እናቶች በዚህ ወር ወለዱ፣ የት ተቋም ምን ያክል ነው የሚለውን አጠቃላይ መረጃዎቹን እየተነተን ወደ ስራ ያው ምላሽ እየሰጠን እንገኛለን።
Garaagarummaa guddaa qaba. Kanaan dura akkuma gubbaarra indicatorri gadi bu'e sanitti kan hojjechaa turreedha. Ragaa qulqulluu isaa ganda san keessa abbaa warraa meeqa jira, haadha warraa meeqa jira jedhu sun An indikeetaraati malee qabatamaadhaan jiru waan ta'eef, ammatti garuu erga ECHIS'n kun dhufe qabatamaadhaan abbaa warraa jiran, daa'imman jiran harkaa kan qabnuu fi hundi isaanii immoo taabileetti keessa galanii kan irratti hojjechaa jirrudha jechuudha.
ECHIS ከመዘርጋቱ በፊት አንዳንድ እናቶች ከቀበሌ እንኳ ወደዚህ በወረቀት ቢላኩ የማይመጡበት ሁኔታ ነበረ። ምናልባት ወረቀቱም ሊጠፋባቸው ይችላል። ያንንም ፍራቻ ወይ ደግሞ በቃ እዚህ ቀበሌ ሄጃለሁ ብለው ይቀራሉ። አሁን ግን ስማቸውን direct ስለምንላላክ ቀበሌ ያልሄዱ እናቶች እኔ ጋ ይመጣሉ። እኔ ጋ ደግሞ እኔ ወደዛ ልክላቸዋለሁ። ጤና ኤክስቴንሽኖቹንም በቀላል ያገኟቸዋል። ቀበሌያቸው ጎጡ ሁሉም መረጃ ስላለው ከነ አባወራው ስለሆነ የሚመዘገበው ምንም አይነት መንጠባጠብ የለም።
Jalqaba odoo ECHIS hin dhufin dura galmee irratti kan galmeessinu, akkasumas haadholee ulfaatis ta'ee daa'imman talaallii kenninuufis ta'ee haadholee ulfaatis yeroo gara buufata fayyaatitti erginu refer waraqaadhaan erginaayyuu ture. Amma immoo ECHIS kana fayyadamneetu refer haadholee ulfaatis kan erginu, tajaajila hundaayyuu kan akka karoora maatii isa kanaaf fayyadamna. Duraan galmeetti kan fayyadamaa turre, amma ECHIS kanaan tajaajila galmee irratti fayyadamnu san hundaayyuu isa kanaaf fayyadamna, kan akka karoora maatii, dubartoota ulfaa ol erguu, akkasumas immoo qabeenya abbaa warraa galmeessurree dura galmee irratti baay'ee dhama'aa turre. Ammaaf garuu baay'ee nu fayyadeera.
በሌላ ጎን ደግሞ የታካሚን የመመርመሪያ ጊዜና ጉልበት ለመቀነስ እንዲሁም የታካሚን ሕይወት ሊታደጉ የሚችሉ ሀብቶችን በብቃት ለመጠቀም የሚያስችለው የኤሌክትሮኒክስ ሕክምና መዝገቦች EMR የተባለው ስርዓት ነው። ይህ ስርዓት በክሊኒኮችና ሆስፒታሎች ውስጥ የተለመደውን የወረቀት መዝገብ አያያዝ በዲጂታል ስርዓት የሚተካ ሲሆን በአንድ የጤና ተቋም የሚሰበሰቡ ማስታወሻዎችና መረጃዎችን ይይዛል። ይህ የተመዘገበ መረጃ ወደ ማንኛውም ክሊኒክና ሆስፒታል ተዘዋውሮ ለምርመራና ለሕክምና ጥቅም በመዋል ታካሚ አላግባብ የሚያወጣውን ገንዘብ፣ ጊዜ፣ ጉልበትና እንግልት እጅግ ይቀንሳል።
እንግዲህ አሁን የካቲት 12 ሆስፒታል electronic medical record ሲጠቀም በ full scale ነው የተጠቀመው። ያ ማለት ሁሉም service area ዎች ላይ implement ሆኗል። ስለዚህ ሁሉም ቦታዎች ላይ ወረቀት አልባ ሆኗል ማለት ነው። ስለዚህ ሁሉንም service ኦች ያለውን ጠቀሜታ ማየት ይቻላል ማለት ነው።
አንደኛውና ዋነኛው መንገድ አሁንም ዓለም አቀፍ ደረጃ ሕክምና የሚሰጥበት ይሄ evidence based medicine የሚባለው፣ evidence based medicine ማለት መረጃ ያስፈልጋል። ለማንኛውም scientific የሆነ መረጃ ያስፈልጋል። በሱ ላይ ተመስርተን ነው ሕክምና መስጠት የሚኖርብን ማለት ነው። So ያንን generate ለማድረግ መረጃ ያስፈልጋል፣ data ያስፈልጋል። ይህን data ደግሞ ትክክለኛ data መሆን አለበት። ይህንም electronic medical record በአግባቡ እየፈጸምን በምንሄድበት ጊዜ መረጃዎች በትክክሉ እየተጠናከሩ ይቀጥላሉ ማለት ነው።
ሌሎች ስርዓቶች ለጤና አገልግሎት ተቋማት በልዩነት የተገነቡ ናቸው። በምሳሌ የሚነሳው HRIS ሶፍትዌር በተለይ ለሰው ሀብት department ተብሎ የተነደፈ ሶፍትዌር ሲሆን ምንም እንኳን ታካሚዎችን በቀጥታ ባይነካም ስርዓቱ ሁሉንም መረጃዎች በአንድ ሶፍትዌር ውስጥ በማቆየት የሰዎችን ስህተት በመቀነስና የመረጃ ድግግሞሽን በማስወገድ የበኩሉን ሚና ይጫወታል።
የ human resource information system ኡም ስንት ሐኪሞች አሉን፣ ስንት ነርሶች አሉን፣ distribution ኣቸው በየ region ኡ ምን ይመስላል፣ በየወረዳው ምን ይመስላል፣ ሪፈራል መላክ ቢፈለግ እነዛ ሰዎች የት ነው ያሉት፣ እንዲሁም ደግሞ ያው ሐኪም ወይም ነርሱ ነው እዚህ ሀገር ለመስራት certified መሆን አለባቸው። ያ የ certification process ኡም digitized ሆኗል።
በጣም ወሳኝ የሆነው የዲጂታል ጤና ንድፍ አካል የጤና ግብዓቶችን በአስተማማኝ መልኩ ወደ አገልግሎት መስጫ ተቋማት ማድረስ ነው። ይህ በመላው ኢትዮጵያ የአቅርቦት ሰንሰለትን በመገንባት ማለትም ወደ 20 ሺህ የሚጠጉ የ public sector አገልግሎት መስጫ ቦታዎች፣ እነዚህም ሆስፒታሎች፣ ጤና ጣቢያዎችና ጤና ኬላዎች በተቀላጠፈ ሁኔታ ግብዓቶች ተደራሽ ማድረግ ነው። የአቅርቦት ሰንሰለቱ በተለያዩ የመንግስት ተቋማት አመራር በመቅረጽና በመዘርጋት ላይ ያለ ሲሆን ሰንሰለቱን በይበልጥ ለማቀላጠፍ እየተሰራበት ይገኛል። እነዚህ ሁሉ ስርዓቶች ፈርቀዳጅ የሚያደርጋቸው እርስ በርስ ተናባቢ ባህሪያቸውና የተቀናጀ ተግባራዊነታቸው ነው። በሀገር አቀፍ ደረጃ እርስ በርስ የሚተሳሰር ስርዓት መኖሩ ለጤና ተቋማትና ለመንግስት አካላት አንድ የእውነት ምንጭ ሆኖ ያገለግላል ማለት ነው። ይህን ያስቻሉት እንደ Master Facility Registry MFR ያሉ መድረኮች ናቸው። ደረጃውን የጠበቀ፣ የተሟላ፣ ወቅታዊ የሆነ የሀገሪቱ የጤና ተቋማትን ዝርዝርና መሰል መረጃ ያቀርባል።
የ e-health architecture የተለያዩ የጤና መተግበሪያ system ኦች እንዴት መቀናጀት ይችላሉ የሚል framework ነው። ሁለትና ከዛ በላይ የሆኑ system ኦች በቀላሉ በሚፈለገው ጊዜና በሚያስፈልገው የ data exchange መረጃዎችን ተቀባብለው ስራ ላይ መዋል እንዲችል ማድረግ ነው ማለት ነው።
የዲጂታል ጤና አሰራሮችን በተግባር ላይ ለማዋል በመሰረተ ልማት ላይ ትልቅ መዋዕለ ንዋይ ያስፈልገዋል። የጤና ጥበቃ ሚኒስቴር ከኢትዮ ቴሌኮም ጋር በመተባበር በ virtual private network VPN አገልግሎት አማካኝነት በመላ አገሪቱ የሚገኙ ሁሉም የጤና ተቋማትና የጤና አስተዳደር ክፍሎች የኢንተርኔት አገልግሎት እንዲያገኙ ሲሰራ ቆይቷል።
HealthNet ኡን በመጠቀም DHIS2 በሚባል application አማካኝነት ከ facility ዎች እስከ ministry ው level ድረስ ባለው በየደረጃው በየ hierarchy ው data ዎች ይሰበሰባሉ። ያ data በቀጥታ ወደ ministry ው data center መጥቶ data ው sync ያደርግና በ ministry ው level ላይ ይቀመጣል። ይህም ለ decision makers ግብዓት ይሆናል ማለት ነው።
የመሰረተ ልማት ፍላጎቶች ከኢንተርኔት ተደራሽነት ያለፉ ናቸው። የመረጃ መጋዘን ቴክኖሎጂ አጠቃላይ መሰረተ ልማቱን የሚያነቃቃ፣ በአንዲት መስኮት ስህተት የሌለውና ትንተናን ለማከማቸት፣ ለማዋሃድና ለመስራት አስፈላጊ ነው።
የኢትዮጵያ ጤና ሚኒስቴር data center ነው። Server ክፍሉን ነው ከጀርባ የምትመለከቱት። ስለዚህ ዋናው የዚህ data center ዋናው purpose ኡ ምንድን ነው? እንደ headquarter የመረጃ ቅብብሎሹን ለ decision maker ኦች የሚመጣውን የመረጃ ቅብብሎሽ ከታች ከወረዳ ጀምሮ ያለውን የጤና ቅብብሎሽ በማሳለጥ ወደ headquarter ይመጣል። ከዛ በኋላ ለ analysis ም ለ decision making ም ready እንዲሆን ይደረጋል በእኛ data center አማካኝነት ማለት ነው።
ለዲጂታል ጤና መሰረት ተብሎ የሚወሰደው data governance እንደ ኢንተርኔት እና ጤና ባሉ ጉዳዮች ላይ መብቶችን፣ ደንቦችን፣ ኃላፊነቶችና አደጋዎችን ለመፍታት በተለያዩ ደረጃዎችና የመንግስት ዘርፎች ውሳኔ ሰጪዎች ላይ ያተኮረ የአስተዳደር ማዕቀፍ ያስፈልጋል።
Both digitization aspect ኡም data use culture data use aspect ኡም ወይ data quality የምንለው efficient and effective እንዲሆኑ ይሄ foundation መስተካከል አለበት። So rather governance ኡ ለ digitization ኑ በጣም ከፍተኛ role ነው የሚጫወተው።
ምንም እንኳን የዲጂታል ጤና ገና በጅምር ደረጃ ላይ የሚገኝና ብዙ የሚቀረው ቢሆንም ተጽዕኖን የመፍጠር አቅሙ ገደብ የለሽ ነው። እስቲ ያስቡት፣ በኢትዮጵያ ውስጥ በማንኛውም ከተማ ወደሚገኝ ሆስፒታል ሄደው ሁሉም የሕክምና ታሪኮ ለሐኪሞች በቀላሉ የሚገኙ ሆነው ስራ ሲያቀሉ፣ የነዋሪዎች ርቀት የጤና ሽፋንን ሳይገድብ ለወረርሽኞች ፈጣንና ወቅታዊ ምላሽ መስጠት ሲቻል፣ ይህ ለጤና ስርዓቱ አዲስ ምዕራፍ ሆኖ ወደ አዲስ ብርሃን ማምጣቱ የማይቀር ነው።
Digital health ህይወትን ያድናል። Digital health ወደን የምንገባበት era ብቻ ሳይሆን ተገደንም የምንገባበት ነው። ከሌላው ዓለም መነጠል ከሌለብን digital health ላይ ብዙ invest ማድረግ አለብን።
ለነገ የማንለው አሁን መሰራት ያለበት ዋና ጉዳይ ነው። በአጠቃላይ በጤና ሴክተር ውስጥ ጥራት ያለውን የጤና አገልግሎት ለህብረተሰባችን ማድረስ የሚለውን ራዕያችንን digital health ያሳካዋል ብዬ ነው የማስበው። አማራጭ የሌለው ወሳኝ ስራ ስለሆነ ሁሉም ሰው መረባረብ አለበት።
ስለዚህ የሁሉም የፌዴራል ሴክተሮች ቅንጅትና መናበብ በጣም ወሳኝ ነው የሚሆነው። ስለዚህ የሁሉም ሴክተሮች እቅድ ውስጥ ገብቶ የሚሄድ ነው የሚሆነው። ነገር ግን በመንግስት አቅም ብቻ ሊሳካ አይችልም። ስለዚህም በዚህ ዘርፍ የሚሰሩ ሁሉንም የባለድርሻ አካላት፣ አጋር ድርጅቶችን፣ በዚህ መንገድ መንቀሳቀስ የሚችሉ አካላትን በሙሉ በሂደት ውስጥ እንዲሳተፉ እያደረግን ያለ ነው።
ያስቀመጥናቸው በዘርፉ ያስቀመጥናቸው ትልልቅ ግቦችን ለማሳካት ትልቅ የሚያሳልጥ መንገድ በመሆኑ ነው። ስለዚህ እነዚህን ስንተገብር ደግሞ ብቻችን እንደ ጤና ሚኒስቴር የምንተገብረው አይደለም። ከብዙ ዘርፎች ከግል ዘርፉም በመንግስቱም ውስጥ ካሉ ከተለያዩ የሚኒስቴር መስሪያ ቤቶችም ጋር ከአጋር ድርጅቶችም ጋር በጋራ የምንሰራው ነው። ስለዚህ በተጠናከረ ቅንጅት ይህንን ያስቀመጥነውን እቅድ መተግበር ከቻልን በጤናው ዘርፍ ብዙ እመርታዎችን ብዙ ለውጦችን ማምጣት ያስቀመጥናቸውን ግቦችን ማሳካት እንችላለን።